ሰላም ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ሆኖላችሁ ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ሚዛናችን ይዘን መጣነ ህወሓትን መግለጫ ነው። እንግዲህ ህወሓት ምን ብሏል? አመራሮቻችን እርስ በእርስ ቢጎዳደሉ ተጠያቂ የሚያደርገው ማን እንደሆነ እኔ አውቃለሁ አለ። ማንን ነው የምጠይቀው? እርስ በእርሳቸው ብትጎዳደለ ደብረጽዮንና ጌቼ፣ ጌቼና ደብረጽዮን፣ ታደሰ ወረደና ሞንጆሪኖ ብትጎዳደሉ ማንን ነው የምትጠይቀው? የአሜሪካ ድምፅ ሬዲዮ ሰሞኑን የሰራው ዘገባ በፍጹም ተቀባይነት የሌለውና ችግርና ሞት ለማምጣት የታሰበና የታቀደበት ነው አለ። ምን አደረገ የአሜሪካ ድምፅ ሬዲዮ? አነጋገሩት። መቀሌ ደውሎ ምንሼ ነው፣ አየር እንዴት ነው መቀሌ ላይ የህወሓት ጉዳይ አለ። አሜሪካ ደወለ፣ አውሮፓ ደወለ። አንዳንድ ውስጥ አዋቂዎች፣ የህወሓት ውስጥ አዋቂዎች ጋር አሜሪካ ድምፅ ሬዲዮ ደወለና vibe ኡ እንዴት ነው ስል፣ አይ በህወሓትና በጊዜያዊ አስተዳደሩ መካከል hard አለ፣ ችግር አለ እና የሞት ድግስ ደግሰዋል። እነዚህ ሰዎች እርስ በእርሳቸው ተከፋፍለው ውስጥ ለውስጥ ከፍተኛ ውዝግብ ውስጥ ላይ ናቸው አሉ። ታዲያ ምንድነው ልዩነቱ ታዲያ? ጌቻ አይደለም እንዴ በአደባባይ ወጥተው እንኳን ለሌላው ለትግራዋይ ህዝብ ደህንነት ቀርተ አሁን ባለውበት ሁኔታ ለራሴ ደህንነት ያሰጋኛል አላለም እንዴ? ለራሴ ደህንነት እሰጋለሁ አላለም እንዴ ጌቻ? ችግር እንዳለማ ወጥታችሁ ነገራችን። አንዴ ሞንጆሪኖ ሌላ ነገር፣ አንዴ ታደሰ ወረደ ሌላ ነገር፣ ችግር አለ አለ ከራሱ ታደሰ ወረደ ከወጣው ነው። ስለዚህ ችግራችሁን ራሳችሁ ፍቱት። ጦሳችሁ ለህዝብ እንዳይተርፍ ነው። አሁን እኛ ስለ እናንተ መቼ ጉድ ሰጠን? ጉድ አልሰጠንም እኮ። ችግራቸው በዚህ በችግር ላይ ያለ፣ በመከራ ላይ ያለ፣ በስደት ላይ ያለ፣ በረሃብ ላይ ያለ፣ በተስፋ መቁረጥ ውስጥ ያለ፣ በብዙ ጉስቁልና ውስጥ ያለ የትግራይ ህዝብ እንዴት ከእናንተ አፍ ሞንጭቀን እናውጣ ነው እንጂ ስለ እናንተ እኛ ጉድ አልሰጠንም። ጌቸው ጌቸው ደካ ይህን አላለም ህወሓት። እና ይሄ መጨፋጨፋቸው የማይቀር ነው። ምክንያቱም አሁን እንግዲህ እየተፍረከረከ ነው። የህወሓት አቋሙ እየተፍረከረከ ነው። እውነቱ ለመናገር በኢትዮጵያ ህዝብ ዘንድ ተቀባይነቱን አጥቷል። ኢኮኖሚያዊ አቅሙን አጥቷል። ፖለቲካዊ አቅሙን አጥቷል። ብዙ ነገሮች ይወርዳል። Of course አልሞት ባይ ተጓዳይ ባለበት ሁኔታ ነው። ስለዚህ አሁን የምትወስዳቸው እርምጃዎች እርግጠኞች አይደላቸውም። በየቀን እስቲ የምታወጡትን መግለጫዎች እንወራለን፣ አንወርም፣ እንታረቃለን፣ አንታረቅም፣ እንደዚህ ይሆናል፣ እንደዚህ አይሆንም። ጠዋት ያወራቸው ማታ አትደግሙትም። ለምንድን ነው? ተመካክራችሁ አስባችሁ የምታደርጉት ስላልሆነ። 2 ወር ሙሉ 40 ቀን ክርስቶስ ጾም ጸሎት ነው፣ 40 ቀንና 40 ሌሊት እንጂ እናንተ 40 ቀን ሙሉ ሌሊትና ቀን በር ዘግታችሁ ተወያይታችሁ የወሰናችሁት ውሳኔ ምንድን ነው? እንውረር ነው አንውረር ነው? እንደራደር ነው አንደራደር፣ እንመካከር አንመካከር፣ ራሳችሁ እርግጠኞች አይደላቸውም። የአቋም ልዩነት አለ። እንደ የፌዴራል መንግስቱም እኮ አለ ጌቾን አግዙት፣ ጌቾ በብዙ እየደከመና እየለፋ ነው ተባለ። ለምን? ከጀርባ የምትጎትተው እንዳላቸው፣ ጦርነቱን የምትደልቅ እንዳላቸው ይታወቃል። ይህንንም ደግሞ በተግባር አሳይታችኋል። ስለዚህ መገዳደላቸው የማይቀር ነው። ቅድም እንዳልካችን አንደኛ በእጃችን ላይ ያለ የሰው ደም ሞልቶ ፈሷል፣ ይበቀላል። ደግሞ እንኳን የሰው ደም ቀርቶ የውሻ ደም እኮ ሰውን ይበቀላል። አታውቅም? ይሄንን ምን አረጋሉ መሰላቸው? አንድ ሰውዬ ሹፍታ ነው እና ቢላ ጎጀራው ይስላል በደንብ ሳለውና ሲያየው በቃ አብረቀረቀ። ለዛ ሰይፍ ለያዘ ጎጀራ አብረቀረቀ። ዋይ በጣም ተስላል ማለት ነው እንዴ! እስቲ ምን ያህል ስለት አለው ብሎ ውሻ ላይ ስንዝር ሲያደርግ ቁርጥ አደረገው ለዛ ለውሻ፣ ያ ሹፍታ ማለት ነው። ከዛ ዋይ ለውሻ ደም ነካብኝ ብሎ ወንዝ ሊያጥብ ወረደ። አጋጣሚ በዛ ሰዓት ደግሞ ሌሎች ሰዎች ወንድማቸው ተጎለባቸው ጫካ ለጫካ እየዞሩ ነበርና ለዛ ሰው ወርዶ ያን ሰይፍ ሲያጥብ አይ ለዚህ ሰው ነው ወንድማችን የጎደለው ብለው እዛ ወንዝ ላይ ጎደሉት ያን ሹፍታ። ምን ለማለት ነው? እግዚአብሔር እንኳን የሰው ቀርቶ የውሻ ደም ይበቀላል ነው። ያለ ምክንያት ያለ ቦታ ከሆነ ይበቀላል። ስለዚህ ህወሓት በግፍ የገደላቸው፣ ያረዳቸው፣ ያፈናቀላቸው፣ የዘረፋቸው፣ የደፈራቸው እስከ ቤተ ክርስቲያን ገዳም መነኮሳት ድረስ ስንቱ በደል እንዳደረሰ ያውቃል። እኛን ሊክድ ይችላል፣ እግዚአብሔርን ግን አይክደውም። ስለዚህ መጥፊያ ነው፣ ልንገር፣ መጥፊያ ነው። በቃ ጽዋ ይሞላላ፣ ጽዋ ሞልቷል። ስለዚህ እርስ በርሳችን መገዳደል የማይቀር ነው ነው የምልህ ያለት። እርግጠኛ ነኝ እኮ የምነግርህ። እኔ አሁን ሰራዊት የለኝ፣ እንትን ለራሴ የግል ልዩ ኃይል የለኝ፣ ጠበቃች የለኝ። እርግጠኛ ነኝ በእናንተ ጉዳይ በድፍረት የምናገረው መጨረሻችን እንደማያምር እርግጠኛ ስለሆንኩ ነው። እርግጠኛ ስለሆንኩ ነው። ይሄን ለማየት ያብቃችሁ እስቲ። እውነት እናንተ ለዚህ ሁሉ ሰው ደም አፍስሳችሁ እናንተ ቁጭ በላችሁ እንደ ድሮ ቁርጥ እየበላችሁ ውስኪ እየጠጣችሁ እንቆጥላለን? በፍጹም። የምትጠፉት በምን መልክ ነው የሚለው ጉዳይ ላይ እዛ ላይ አስብበት። ህወሓት ምንም ችግር የለ። አሁን የአሜሪካ ድምፅ ራዲዮ እከሰዋለሁ፣ ይቅርታ ይጠይቀኝ፣ ይቅርታ ይጠይቀኝ እያለ እየተኮባለለ ነው ህወሓት። ምን አባት ነው ይቅርታ የምትጠይቅ? ይቅርታን ታውቁታላችሁ እንደ ለመሆኑ ያ ሁሉ አፋር ህዝብ ላይ የደረሰው መከራ፣ ህወሓት ያደረሰው መከራ፣ ትግራይ ህዝብ ላይ ያደረሳችሁት መከራ ይቅርታ ጠይቃችኋል? ህዝባችን ከሁሉ ከሁሉ በላይ የድሃ ልጅ እየወሰዳችሁ ስትገበር ይህን ለመናገር የሚፈሩ መዓት በአሜሪካም በኢትዮጵያ ያሉ ህወሓት እንትን አጨብጫቢዎች አሉ። እኔ በግልጽ እነግርሃለሁ። ስለምን ይሄ ሁሉ የትግራይ ልጆች ሞቱ? ስለምን የእናቶችን ልጆች ከእናታቸው እቅፍ እየጎተታቸው አውጥታቸው የጥይት ማብረጃ እንዴት አደረጋቻቸው? እንዴት ነው ወጣቶችን በገፍ ለዚህ መከራ የደረጋችሁት? ይቅርታ ጠይቃቸዋል? አልጠየቃቸው። የኢትዮጵያን ህዝብ ከኤርትራ ህዝብ ጋር ከመጀመሪያ እስከ አንድ ድረስ ግጭት ውስጥ እንዲገባ ያደረጋቸው እናንተ ናቸው። ይቅርታ ጠይቃቸዋል? አልጠየቃቸው። እሺ፣ የአማራ ህዝብ ላይ ሁሉ መከራ ደርስ ይቅርታ ጠይቃቸዋል? አልጠየቃቸውም። እናንተ ግን የአሜሪካ ድምፅ ሬዲዮ ለምንድን የህወሓት አመራሮች እርስ በርስ ሊጎዳደላል ይችላል የሚል መረጃ አወጣቸው በላቸው እምባ ኮርዮ ትላላችሁ። የምን እምባ ኮርያ ነው? አዎ ልትጎዳደል ትችላላችሁ። ደግሞ ቋፍ ላይ ነው ያላችሁት። ምንድነው ምስጢራዊነታችን አደንቅላቸዋለሁ። ሲፈነዳ ይፈንዳ ባበጦ የፈነዳ በፈነዳ ጊዜ ይፈንዳ ብላቸው ሸፋፍናችሁ ጥናላችሁ። ምስጢራዊነታችሁን አደንቅላችኋለሁ። ምንም እንኳን አካሄዳችሁን ሙሉ የመጨረሻ የጥፋት ቢሆንም በጣም ምስጢራውያን ናቸው። ብዙ ነገሮች በጥንቃቄ ብዙ ሰዎች መማር ያለበት ነገር ይሆናል። ከህወሓት የሆኑ የሆኑ ነገሮች ትማራለህ። አጠቃላይ ጥፋት ናቸው። ግን የጥፋትን መንገድ የምትሄዱበት አስባቸው አስሉታቸው ተነጋግራቸው ተደራድራቸው መሆኑ ጥሩ ነው። ነገር ግን አሁን የጥፋታችሁ ለከት ሞልቶ ስለፈሰሰ ከዚህ በኋላ የምትጠነቀቁበትም ምስጢራዊ የምትሆኑበትም ምንም አመክንዮ የለም። ምክንያቱም አሁን የመጨረሻ ጠርዝ ላይ ነው ያላችሁ፣ ጠርዝ ላይ ነው ያላችሁ። የፈለገ አሻጥራችሁ ሄዶ ሄዶ አሁን ከቋቱ ፈንድቶ የወጣበት ጊዜ ስለሆነ ይሄ ነገር አይዛችሁ አትሸፋፍኑት። ይሄን አሜሪካኖችም ያውቃሉ። ልትጨፋጨፍ እንድትዘጋጃችሁ አሜሪካኖችም ያውቃሉ። ትሞክራላችሁ። መጀመሪያ በወልቃይትም በራያም በምናምን አንዳንድ አሻጥሮች፣ ግድያዎች፣ ከዛ በኋላ ሁሉ ነገር fail ሲያደርግ እርስ በርሳቸው ወደ መታኮስ ትገባላችሁ። ይሄ በእርግጠኝነት ነው የምነግራችሁ። እና አሜሪካ ድምፅ ሬዲዮን ምን አድርግ እንደምትሉትም አልገባኝም። ያየው ተናገረ፣ የሰማው እንዲህ አለኝ ብሎ እኮ ነው የነገረው። አቅርቦ እኮ ነው፣ የድምፅ መረጃ እኮ አለ። ሰዎችን እናንተ ታጠቃላችሁ እንጂ የነገሩት ሰዎችንም እኮ ስምን ዝርዝር እኮ ይነግሯቸዋል። ግን በቀለኞች ስለሆናችሁ ትጎላላችሁ፣ ሰዎችን ቤተሰቦቻቸውን ትጎላላችሁ። በዛ ምክንያት ነው መረጃ የማይሰጣችሁ። የሆነ ሆኖ አሁን ጠርዝ ላይ ያለ ጉዳይ ስለሆነ ማሸፋፈንም ማለባበስም አያስፈልግም። መከፋፈል አለ። አቅማችን ይፈቅዳል ወይስ አይፈቅድም ነው። ህወሓት አሁን አቅሙ ቢፈቅድ ጠቅላላ ወረራ በአማራም በኤርትራም በአፋርም ላይ ማድረግ ይፈልጋል። ነገር ግን አቅሙ አይፈቅድም። አቅሙ የማይፈቅደውን ምን ታደርገው? አይፈቅድም። አቅሙ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና የ military አቅማቸው አሁን አይፈቅድም ያለው ማድረግ። ግን መሞከራቸው አይቀርም። በፈራ ተባ በሁለት ልብ በመንታ ልብ ስለሆነ የምታደርገት ይከስራል፣ ጉዳይ ይወድቃል። የዛን ጊዜ በብስጭት አንተ ነህ ለዚህ ያደረስከኝ፣ እንዲህ ስልህ እምቢ ብለኸኝ፣ አንተ ነህ እምቢ ስትል እምቢ ብለኸኝ ተብላ እርስ በርስ መወቃቀስ፣ ከመወቃቀስም ወደ መገዳደል የሚሄደው የማይቀር ጉዳይ ነው። የአሜሪካ ድምፅ ሬዲዮ ያወጣው መረጃ ምንም ሳይታለም የተፈታ ነው። ምርመራም አያስፈልግም፣ interview ሁሉ አያስፈልገውም። አይን አይቶ ልብ ይፈርዳልና ያለው ሁኔታ ልክ አይደለም። የመቀሌ ህዝብም ይህን ያውቃል ውስጠ ሚስጥሩ። ለዚህ ነው ህዝቡ አማራጭ በማጣት ወደ መፈናቀሉ ሄደው የመጨረሻ ዙር ውጊያ እየተዘጋጃቸው እንደሆነ ህዝብ ስለሚያውቅ ውስጠ ሚስጥሩ እርስ በእርሱ እዛ መረጃ ስላለው ህዝቡ አይ ልጆቻችንን ጨርሰ ከዘር ሳያጠፋ በፊት ግማሹ በሶማሌ፣ ግማሹ በሱዳን፣ ግማሹ በምን እየተፈናቀለ እየተሰደደ አገሩን ባዶ ያደረጋችሁት በእናንተ ጦስ ጥንበሳስ እና ህዝባችንን መኖሪያ አሳጥታችሁ ለብዙ መከራ የዳረጋችሁ ናችሁ።
ከድርጊታቸው እንድትቆጠቡ ለማለት እንወዳለን። የሆነ ሀሳብና ሀሳብ ሲመቻችሁ like ግጭኝ፣ ካልተመቻችሁ unsubscribe ታደርጋላችሁ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.